Hello everyone, this is Bright English። እኔ ራኬብ ነኝ። ዛሬ በተለየ topic ተገኝተናል። So if you stay with me አንዳንድ ቃላቶችን ከኔ ጋር practice እናደርጋለን። እነዚህን ቃላቶች ደግሞ እናንተ practically እንደምትጠቀሟቸው በዕለት ተዕለት ህይወቶቻችሁ፣ በስራ ቦታችሁ፣ ከጓደኞቻችሁ ጋር anytime እንደምትጠቀሟቸው ተስፋ አደርጋለሁ። Like I said, ዛሬ unique የሆነ topic ነው ይዘን የመጣነው። ስለዚህ ከኛ ጋር ቆዩ።
እንግሊዝኛን በአካልና በኦንላይን እናስተምራለን። Zoom፣ Telegram እና WhatsApp ን በመጠቀም በኦንላይን ስናስተምር፣ በአካል ደግሞ በመገናኛና በአያት አካባቢዎች እንገኛለን። ለበለጠ መረጃ ይደውሉልን።
Okay፣ ስለዚህ ዛሬ የምናነሳው topic የሚሆነው ቢዝነስ እና የስራ ቦታ related የሆኑ verb ኦች ነው የምናነሳው። ምክንያቱም ብዙዎቻችን ለማለት የሚከብዱንን ቃላቶች እንዴት እንላቸዋለን የሚለውን practice ማድረግ ስለሚኖርብን ዛሬ እነሱን ቃላቶች ነው የምናየው። ስለዚህ verb ማለት ድርጊቶቻችን ናቸው as we know። እነዚህ ቃላቶች አሁን mention የምናደርጋቸው advance ላደረጋችሁ ሊሆኑ ይችላሉ፣ beginner level ላይ ላላችሁ ይሆናል፣ እንዲሁም intermediate ላይ ላላችሁ የሚሆኑ ቃላቶች ናቸው። እና ስለዚህ ከአለቆቻችሁ ጋር ምን መባባል እንደፈለጋችሁ የምትፈልጉትን word ካጣችሁ ዛሬ የምናያቸው word ኦች ይሄንን ይገልጹላችኋል ብዬ አስባለሁ። በተጨማሪ ኢሜይሉን ጻፍልኝ፣ ስልክ ላይ ሊሆን ይችላል፣ ወይንም ደግሞ message ለመጻፍ ፈልጋችሁ የምትመልሱት መልስ ካጣችሁ እነዚህን verb ኦች ምን ማለት እንደሆኑና መቼ መጠቀም እንደምትችሉ በተጨማሪ mention እያደረግን practice እናደርጋቸዋለን ማለት ነው። ስለዚህ የዛሬው class I hope enjoy የምታደርጉት ነው የሚሆነው። ስለዚህ verb ኦች ማለት አክሽኖች ናቸው like we said። ስለዚህ እነዚህን አክሽኖች እንዴት እንጠቀማቸዋለን የሚለው ነው vary የሚያደርገው። ዛሬ የምናያቸው verb ኦች business related verbs እንላቸዋለን። Business related verbs ወይንም workplace ላይ ያሉ verb ኦች እንላቸዋለን። እነዚህ የተባሉበት ምክንያት usually የሚገልጹልን ወይንም ደግሞ የሚያመለክቱት ስራ ቦታ ላይ የምንጠቀማቸው ስለሆኑ ነው። ኢሜይል መጻፍ ሊሆን ይችላል፣ መነጋገር ሊሆን ይችላል፣ አንድ ነገር ላይ ብር ማውጣት ሊሆን ይችላል፣ ወይንም ደግሞ ቢዝነሳችሁን ማስፋፋት ሊሆን ይችላል። እንደዛ ለማለት ስትፈልጉ ምንድን ነው የምትሉት የሚሉትን በደንብ express የሚያደርጉ verb ኦች ናቸው የዛሬዎቹ verb ኦች የሚሆኑት ማለት ነው። ስለዚህ business related verb ኦች ናቸው። የት እንጠቀሟቸዋለን ካላችሁ workplace ላይ ሊሆን ይችላል፣ ኢሜይል ስትጽፉ ሊሆን ይችላል። ኢሜይል ላይ ልትሉ ትችላላችሁ፣ ወይንም ደግሞ message ላይ ልትሉ ትችላላችሁ። Anything also በስልክ ሊሆን ይችላል። በሁሉም አይነት መንገዶች የምትጠቀሟቸው የ verb አይነቶች በስራ ቦታችሁ ላይ የምትጠቀሟቸው ነው የምናየው። ስለዚህ ከነዚህ የምንጀምረው መጀመሪያ communicate ከሚለው ነው የምንጀምረው። ለምሳሌ አለቃችሁ መጥቶ እዚህ ቢሮ ያለው ግንኙነት ጥሩ እየሆነ አይደለም፣ ወይም ደግሞ መነጋገር ይኖርብናል፣ መግባባት ይኖርብናል ካለ communicate የሚለውን ቃል መች እንጠቀመዋለን? በምን አይነት ሁኔታ ልታስገቡ ትችላላችሁ? Communication ማለት ንግግር ይሄ ወይም መግባባት ወይም የምንለው ነው። ስለዚህ communication በምን አይነት መልኩ በስራ ቦታችሁ ላይ ልትጠቀሙ ትችላላችሁ? To communicate የሚለው እንዴት እናየዋለን የሚለው እስቲ ከሱ እንጀምር። Communicate ከሚለው እንጀምራለን። ለዛሬ 10 ቃላቶች ይዤላችሁ መጥቻለሁ። ወይ በ part two እንገናኝ ይሆናል። እስቲ እንየው። ስለዚህ communicate የሚለውን ቃል ከመጀመሪያ ከምንጀምረው ከምን ጋር ነው የሚሆነው? አንድን information ማስተላለፍ ወይም ደግሞ መቀያየር፣ information ኑን ማስፋፋት፣ exchange ማድረግ ከጓደኞቻችሁ ጋር ሊሆን ይችላል፣ ከስራ ባልደረቦቻችሁ ጋር ሊሆን ይችላል። ይህንን information communicate እናድርግ ወይም ምን ማለት ነው? Exchange እናድርግ፣ እንለዋወጥ፣ መረጃዎች እንለዋወጥ የሚል ትርጉም ይሰጣል። ስለዚህ communicate የሚለውን እንዴት እናየዋለን? It's to exchange information፣ መረጃን እንቀያየር፣ እንለዋወጥ፣ መረጃን ማጋራት እንለዋለን። Communicate የሚል ትርጉም ይሰጠናል ማለት ነው። ከዚሁ ጋር ደግሞ በተያያዘ collaborate የሚለውን ቃል እናያለን። Collaborate ይህንን ብዙ ጊዜ ከምን ጋር ሰምታችሁት ሊሆን ይችላል። Maybe ከሙዚቃ ጋር የተለያየ collab አደረጉ ወይንም ደግሞ ይሄ ሙዚቃ feature የተደረገው ልንል እንችላለን። Collab ማለት አንድ ላይ መስራት የሚል ነገር ነው በእንግሊዝኛው ትርጉሙ በሙዚቃው sense። እሺ፣ በስራው በኩልስ collaborate የሚለውን ቃል ከ communicate ጋር አገናኝተን ማውራት እንችላለን። Collaborate ማለት ምን ማለት ነው? Alright, so collaborate ተመሳሳይ ትርጉም ነው የሚኖረው ከምኑ ጋር ካወራነው ጋር፣ ካሁን ካወራነው ጋር። ምን ማለት ነው? ከጓደኞቻችሁ ጋር፣ ከስራ ባልደረቦቻችሁ ጋር አንድ ላይ መስራት፣ አንድ ፕሮጀክት ላይ ወይም አንድ task ላይ፣ የተሰጣችሁ ነገር ላይ አንድ ላይ ስትሰሩ collaborate እንለዋለን። ስለዚህ በተመሳሳይ ከ communicate ስር collaborate ን ማየት እንችላለን። ስለዚህ ሁለተኛ ብለን collaborate ን እንያዘው። Communicate፣ collaborate፣ collaborate እንላለን። Collaborate meaning ምንድነው ያለው? ከአንድ ጋር team up ማድረግ። Team up ማድረግ ምን ማለት ነው? አንድ ላይ ሆኖ መስራት። ስለዚህ collaboration የሚለውን ቃል አብሮት የሚሄድ ነው። ስለዚህ ምን ማለት እንችላለን? ለምሳሌ you have to collaborate with someone፣ ለምሳሌ you have to collaborate with እጹብ at this project ካልኩኝ ምን ማለት ነው? ከእጹብ ጋር collaborate አድርጋችሁ ነው የምትሰሩት። ስለዚህ አለቃችሁ ከአንድ ሰው ጋር collaborate አድርጋችሁ ነው መስራት ያለባችሁ ወይም አንድ ላይ ነው መስራት ያለባችሁ የሚል ነገር ትዕዛዝ ከሚያዛችሁ collaborate የሚለው ቃል አንድ ላይ መስራት የሚለውን ይወክላል ማለት ነው። Alright፣ ስለዚህ to work together የሚል ትርጉም ይሰጠናል ማለት ነው። To work together አንድ ላይ መስራት ምን ላይ ሊሆን ይችላል? ፕሮጀክት ላይ ሊሆን ይችላል። To work together at a project ሊሆን ይችላል። በስራ ቦታችሁ ሊሆን ይችላል። To work together ማለት ነው። እሺ፣ ሶስተኛ የምናያት ብዙ ጊዜ እኛ የምናውቃት ነገር ነች። እስቲ negotiate፣ negotiate፣ negotiate። እስቲ negotiate እናድርግ ተባብላችሁ የምታውቁ ከሆነ relate የሚያደርግ ነገር ነው። Negotiate ምን ማለት ነው? አንድ ነገር ላይ እንደራደር፣ right? መደራደር፣ አንድ ነገር ላይ በደንብ ማውራትና አንድ common የሆነ ነገር ላይ መድረስ፣ መደራደር፣ negotiate። ታዲያ ይሄንን ቢዝነስ ላይ መቼ ትጠቀሙታላችሁ? አንድን ቃል አሁን እንዴት ብዬ እኔ ይሄን ነው የምፈልገው፣ አንተ የሰጠኸኝ ነገር ጥሩ አይደለም፣ ስለዚህ ምን ማድረግ አለብን ብላችሁ ቃሉ ሊጠፋችሁ አይገባም። ስለዚህ አሁን ምን እናውቃለን ማለት ነው? Negotiate። Negotiate የሚለው ቃል መደራደር ነው አማርኛው። ምን ማለት ነው? አንድ ነገር ላይ ማውራት፣ to come up at a common point ማለት ነው። አንድ ተመሳሳይ የሚያደርገን ነገር ላይ መምጣት መቻል የሚል ትርጉም ይሰጠናል። ስለዚህ to discuss አንደኛ ምን ማድረግ አለብን? መነጋገር ወይም መግባባት አለብን አይደለ? ስለዚህ to discuss እና ምን ማለት አንድ አይነት ነገር ላይ መድረስ እንለዋለን። ስለዚህ to discuss and come up at a similar idea፣ አንድ አይነት ነገር ላይ መድረስ መቻል እንለዋለን ማለት ነው። Alright፣ ስለዚህ አራተኛ ደግሞ የምናየው ነገር ምንድን ነው የሚሆነው? Innovate የምትለዋ ቃል። Innovate፣ innovate ምን ማለት ነው? Right, innovate, okay። So innovate ምን ማለት ነው? Innovate ይሄ ብዙ ጊዜ መፍጠር፣ አንድ ነገር ማፍለቅ የሚል ትርጉም ይኖረዋል አማርኛው። Innovate፣ innovation እንላለን፣ ፈጠራ ማለት ነው። Innovate ማለት ደግሞ አንድ ነገር መፍጠር መቻል ወይም create ማድረግ መቻል የሚባለው ነገር innovate እንለዋለን። በቢዝነስ ላይ ወይንም ደግሞ በስራ ቦታችሁ ላይ ደግሞ አንድ idea ሊሆን ይችላል፣ ፕሮጀክት ሊሆን ይችላል፣ ወይንም ደግሞ አዲስ ቢዝነስ እየፈጠራችሁ ያለውን፣ ለምሳሌ አዲስ product ይዛችሁ ከመጣችሁ፣ innovate ያደረጋችሁት ነገር ከሆነ፣ እናንተ ራሳችሁ create ያደረጋችሁትን ነገር innovate የሚለው ቃል definitely ይገልጽልናል ማለት ነው። Innovate። ስለዚህ ቀጥተኛ ትርጉም የሚሆነው አንድን አዲስ ነገር ወደ work surrounding ኡ ወይም ወደ work place ኡ ወደ market ኡ ማምጣት መቻል። ስለዚህ to bring new ideas ሊሆን ይችላል፣ ስትራቴጂ ሊሆን ይችላል በቢዝነሳችሁ ላይ ወይንም ደግሞ market ኡ ላይ አዲስ ነገር ይዞ መቅረብ መቻል። ስለዚህ ምን ይሆናል? Innovate ምን ይሆናል? To introduce new ideas ሊሆን ይችላል like I said፣ ወይም ደግሞ እቃዎች ሊሆን ይችላሉ። Anything, ideas፣ product ኦች ሊሆኑ ይችላሉ። በተጨማሪ ደግሞ market strategy ሊሆን ይችላል። ስለዚህ product strategies ማለት ይችላል። Strategies, right። ስለዚህ ምንድነው ግን ምንድናቸው እነዚህ ነገሮች? አዲስ ናቸው። አዲስ ነገሮችን ይዞ መምጣት መቻል ማለት ነው። Innovate እንለዋለን። በአምስተኛ ደግሞ የምናየው የሚሆነው ቢዝነሳችንን አስፋፋለሁ። ለምሳሌ አስፋፋለሁ ማለት ከፈለኩኝ ምን ማለት እችላለሁ? ቢዝነስ ማስፋፋት ወይም ደግሞ ማሰራጨት ልንለው እንችላለን። ምን ምን የሚል ትርጉም ይኖረዋል በእንግሊዝኛው? Expand የሚል ነገር ማውራት እችላለሁ። Expand፣ ለምሳሌ አዲስ ሱቅ የከፈታችሁት መገናኛ አካባቢ ነው እና ሌላ branch ኣችሁን ለምሳሌ ጅማ ላይ መክፈት ከፈለጋችሁ እንበል። ስለዚህ አዲሱን እንትናችንን፣ አዲሱን ሱቃችንን ጅማ ላይ ልንከፍት አስበናል። አሁን ያለንበትን እናስፋፋለን፣ እናስፋፋ አስበናል ማለት ከፈለጋችሁ you can say expand። Expand ምን ማለት ነው? ማስፋፋት ማለት ነው። ስለዚህ እንግሊዝኛው ምን ማለት ነው? መጨመር አይደለ? የቢዝነሳችሁን መጠን መጨመር። ስለዚህ ምን ሊሆን ይችላል? To grow ማለት እንችላለን። To grow or increase the scope of your business። ይሄ በቀጥታ ከቢዝነሳችሁ ጋር የሚገናኝ ቃል ነው። The scope of your business, right? ስለዚህ እነዚህ ቃላቶች usually ከስራ ቦታችሁ ጋር ወይንም ደግሞ ከቢዝነሳችሁ ጋር relate የሚያደርጉ ቃላቶች ናቸው። Usually ማናውቃቸው ግን ማለት ስንፈልግ advance ባደረገ word ኦች ልንጠቀማቸው የምንችለው እና መቼ ልንጠቀማቸው እንችላለን የሚለው ማየት እንችላለን ማለት ነው። I hope እነዚህን ቃላቶች እንደምትጠቀሟቸው። ስለዚህ እነዚህ ቃላቶች ደግሞ ከሌሎች ከተጨማሪ ቃላቶች ጋር ደግሞ ይዤላችሁ የሚመጣ ይሆናል። More ደግሞ practice የምናደርገው ጥያቄዎች ላይ ወይም ደግሞ conversation ኦች ላይ እየከተትናቸው practice እናደርጋቸዋለን። ተጨማሪ አምስት ቃላቶችን በ part 2 ይዤላችሁ እመጣለሁ። ለዛሬ እነዚህን አምስት ቃላቶች practice እያደረጋችሁ ጠብቁኝ። This is Bright English with Honey. Don't forget to subscribe, like and share this video. ቤተሰብ ሁኑን። Bye bye.
እንግሊዝኛን በአካልና በኦንላይን እናስተምራለን። Zoom፣ ቴሌግራም እና ዋትሳፕን በመጠቀም በኦንላይን ስናስተምር፣ በአካል ደግሞ በመገናኛና በአያት አካባቢዎች እንገኛለን። ለበለጠ መረጃ ይደውሉልን።